አሁን የሚባለውን ይህን ሰዓት የሰጠን እግዚአብሔር ብቻ ነው። ዓለም እንደዚህ ተስፋ በቆረጠበት ለመኖር ብቻ አይደለም መሞት ዓለም አቅቶት እንዴት እንደሚሞት እንኳን ግራ በገባው ዘመን ላይ እኛ ሁለት እጆቻችንን አንስተን ዓይናችን እያየ ለምስጋና ቆሞናል። አሁን ነው ምስጋና የሚገባው ለእግዚአብሔር። እውነታዊ ነው። አዎ፣ እንዴት እንደሆነ አላቅም። የኔም ባህሪ ፈጣን ነው፣ ሰዓቱም ፈጣን ነው። የቀደመው ትምህርት ሰምተናል። የተወሰኑ ደቂቃዎች የእግዚአብሔርን ቃል እየተማማርን እንቆያለን። አውቃለሁ ከኔ በኋላ ከኔ ጀርባ አይደለም እኔ የምሰብከው፣ ከኔ ፊት ለፊት ነው። ከኔ በኋላማ ያሉ ይሄ መጽሐፍ እንኳን ቢጠፋ ይጽፉልናል ብለን የምናምናቸው ናቸው። እኔ ግን እድለኛ ስለሆንኩ፣ ዳግም ስለተወለድኩ፣ ይሄ ቀን በሕይወቴ ውስጥ ልዩ ታሪክ ስላለው በዘመኔ ሁሉ ቅዱስ ማርቆስ በነገሰ ቁጥር ከቻልኩኝ ቤቱን እየጠረኩ፣ ካልሆነልኝ ደግሞ እያገለገልኩ፣ ደግሞም እንደናንተ ላመሰግነው ግዴታ ነውና እንኳን አደረሳችሁ ለወንጌላዊው ልደት፣ እንኳን ሁላችንም አደረሰን። እግዚአብሔር የተመሰገነ ይሁን። በዚህ የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 7 ላይ የእግዚአብሔርን ቃል በሉ እስቲ፣ የተናገሯችሁን ዋኖቻችሁን አስቡ። ከኔ ጋር በዚች ርዕስ እየተነጋገርን እንቆያለን። በዙሪያው በሚያደክመው ስጋ፣ በዚህ መሽሞንሞን በሚወደው leather ሶፋ ላይ መንከባለል በሚወደው፣ ደግሞ ምርጥ ምርጥ ምግብ መብላት በሚወደው፣ ብዙ ቧልት፣ ብዙ ትችት፣ ብዙ ወሬ፣ ብዙ ሐሜት በለመደው በዚህ ደካማ ስጋችን በፊቱ ያቆመን መድኃኔ ዓለም ለምስጋና ክብርና ምስጋና ይግባው። ወገኖቻችን፣ ይሄ ልዩ ቀን ነው ለሁላችን። ዛሬ የምንሰበሰበውና የተሰበሰብነው በዚህ ምድር ላይ ይህንን አደርባይ ምድርን በወንጌል ያለፉ፣ ይህን ውሸታሙን ዓለም፣ ይህን ስስታሙን ዓለም አንገታቸውን ለወንጌል የሰጡ፣ ከጽናታቸው ከብርታታቸው ብዛት የተነሳ ሞትና መከራን ከጉዳይ ያልቆጠሩ፣ እኛ ለመኖር የምንጓጓለትን ዓለም ኑሯቸው ሞልቶ ያውም በነፍስም በስጋም የተራቀቁ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት በክብር በነበሩባት፣ ባቆሟት፣ ዋጋ በከፈሉባት ቤተ ክርስቲያን ላይ እኛ በነጻነት እናገለግላለን። ክብርና ምስጋና ለአምላካችን ይሁን። ስለዚህ ይህንን ደካማውን ስጋችሁን እየጎሰማችሁ ለእግዚአብሔር ክብር ቆማችኋልና በዚህ በመከረኛው ዓለም ላይ በደስታችሁም በመከራችሁም ጊዜ መድኃኔዓለም ይቁምላችሁ። በዚህ በጠዋት የአባታችንን ባለውለታችንን ወንጌልን እስከ አውሮፓ፣ በእስክንድሪያ ከተማ፣ በግብፅ ከተማ፣ በግብፅ በረሃ አንገቱን ለወንጌል እንደ ከብት የተጎተተው፣ እነሆ በሰማዕትነት ያለፈው፣ ዛሬ የልደት በዓሉ በድምቀት የሚከበርለት የቅዱስ ማርቆስ አምላክ ቤቱን እንደሞላችሁት ቤታችሁን በበረከት ይሙላላችሁ። እስቲ ለምስጋና የመጣችሁ አመስግኑት። አዎ፣ እንደሱ ነው። ነቃ በሉ። የኦርቶዶክስ እምነት ተከታይ ሆኖ መፍዘዝ አይቻልም። አሁን በዚህ ዘመን ሁላችንም ዓለም ደወሏን እየደወለች ካለንበት እንድንነቃ፣ የሃይማኖት አባቶቻችን ቆፍጣኖች እንዲሆኑ፣ የሃይማኖት ካህናቶቻችን ብርቱ እንዲሆኑ፣ በተለይ ድምፅ ማጉያውን ይዘው በኃይል ቃል ወንጌል የሚያስተምሩ ወንጌላውያን ቆርጠው እንዲነሱ የመጨረሻው ዘመን ይሄ ነው። አሁን ማስተባበል የለም በዚህ ዘመን ላይ። ስለዚህ ቅዱስ ጳውሎስ እንዲህ ብሎ ተናገረን፣ ዋኖቻችሁን በሏ አስቡ። አሁን ዛሬ የተሰበሰብነው ያ ምንም በዚህ በሻገተው ፖለቲካ ዓለም ላይ ቤተክርስቲያን ምንም አጀንዳ የላት። እዚህ ምድር ላይ በሚበላና በሚጠጣ ቤተክርስቲያን ስታውካካና ስታውታታ አትኖርም። ወደዳችሁም ጠላችሁም በዚህ ምድር ላይ ያለውን negative impact ወይንም negative አስተሳሰብ፣ ይሄ ዘረኝነቱን፣ ይሄ መለያየቱን፣ ይሄ እኔ ልላኝ እኔ ይሙላኝ የሚለውን አስተሳሰብ ኢየሱስ ክርስቶስ እስኪመጣ እኛም እስክንሞት የቤተ ክርስቲያንን ከፍታ የክርስቶስን እውነት እየተናገርን ይሄን ዓለም እነሱም እኛን ይገፋሉ፣ እኛም እውነቱን እየተናገርን እንኖራለን። ፍጻሜው በክብር ማረፍ ከሆነ በክብር ማረፍ ነው። በሰማዕትነት ከሆነ በሰማዕትነት ነው። ይህን ማድረግ የምንችለው ወንጌል ስንማር ነው። ወንጌል የማይማር የኦርቶዶክስ እምነት ተከታይ በዚህ ዘመን ቦታ የለውም። እንደናንተ ያልበቃ፣ እንደናንተ ያልተራቀቀ፣ እንደዚህ ነፍሱን ለማዳን ከሞት ወደ ሕይወት የማይመጣ ትውልድ በዚህ ዘመን ምንም ተስፋ የለው። የምታውቁት ነው። ወንዱ ጠቅላላ መራቢያ አካሉን እያስቆረጠ ሴት ነኝ በሚልበት በዚህ አደርባይ ዘመን ላይ የነፍሳችሁ እረኛ ኢየሱስ ክርስቶስ ይወዳችኋል። የራሱ አድርጎ ቤቱ አምጥታችኋል። ክብርና ምስጋና ለስሙ ይሆነልን። እውነታው ይሄ ነው። ቅዱስ ጳውሎስ የእግዚአብሔርን ቃል በሉ እስቲ። ምን ነው ለምንድን ነው ዛሬ ድምጻችሁ እንደ ወትሮ አልሆነልኝም? ችግር አለ እንዴ? እንደምን አደራችሁ? ሌሊታችሁ በመከራ የነጋላችሁ ቀናችሁን ብሩህ ያደርግላችሁ። በልባችሁ ይዛችሁ የመጣችሁትን እንደ ሐና የከበደውን ሐሳባችሁን አምላከ ቅዱስ ማርቆስ አቅልሎላችሁ በሰላም ተመለሱ። እስቲ አመስግኑ። ምን ሆናችኋል ዛሬ? ነው በሰለስቱ በሶስተኛው ቀን ስለመጣሁ ይሄ ልጅ እዚህ ነው እዚሁ ቀረ እንዴ ብላችሁ እሑድ ዕለትም እዚህ ስለነበርኩ ማለት ነው። የተወደዳችሁ ክርስቲያኖች፣ ይሄ ዓለም ሁለት ሐሳብ አለ። ወይም ይሄ የለበስነው ስጋ አሽሞንሙኑኝ ነን። አሁን ራሱ እስካሁን ስለ ጾመ የሲኒ ወላፈን አይኖችን ላይ እንደዚህ እያዟዟረ ነው ያለው። አሁን ገና ከነጋ 3 ሰዓት ነው። ምግብና አፍ እንኳን ለመገናኘት ይቅርና ጸሎት እንኳን በአግባቡ አልጸለይም። የግብር ይውጣ ነው የምንራመደው። ዘገደው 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 ወደ ላይ የሚሄደው ሰው ወደ ታች እየሄደ ነው። ብዙዎች መስሪያ ቤታቸውን እያለፉ ነው የሚወርዱት ከሀሳብ ብዛት የተነሳ። ዓለም ልጆቿን እያስጨነቀች መጥታለች። በእውነት እረፍት ያለው እግዚአብሔር ቤት ብቻ። ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። ይህች እግዚአብሔር ደጅ ናት። አላፊ አግዳሚው ገብቶ ሰላም የሚያገኝባት። በቃ እችን ነው ካልዋጥን ካልመጠጥን ይኮረኩሯታል፣ ከጎን ይገፏታል፣ ከውስጥ ያፈነዱባታል፣ ልጆቿን እርስ በርስ ያብላሉባታል። እንዲሆና ግን የነ ቅዱስ ማርቆስ ወንጌል ለዘላለም የሚኖር ስለሆነ ዛሬም ተዋህዶ እያበበች ትኖራለች። ክብርና ምስጋና ለአምላካችን ይሁን። እውነታው ይሄ ነው። ሰው ሁለት ባህሪ ነው ያለው፣ ሰዋዊ ወይንም እንስሳዊ ባህሪና መላካዊ ባህሪ ነው ያለው። አትጨነቁ። በእናንተ ቋንቋ ልንገራችሁ፣ ፈታ ብላችሁ ኑሩ። ወይ ሰማይ ዝቅ ማለቱ ወይ ምድር መደርመሷ ላይቀር በዚህ አስጨናቂ ዓለም ላይ በተለይ ቤተክርስቲያን ስትመጡ የአባቶቻችሁን እውነት እያሰባችሁ የኔ አምላክ ያየኛል። እኔ ሁል ጊዜ በአውደ ምሕረት ቆሜ በወንጌል አገልግሎት ትዝ ሲለኝ የማወራው ሳይሆን በልቤ የታተመ አንድ እውነት አለ። የቅዱስ ማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ፣ ምዕራፍ 8 ከቁጥር 1 ጀምሮ እንዲህ የሚል ቃል አለ። በሕዝቡ መካከል በሉ እስቲ አንድ እጁ የደረቀችበት አንድ ሰው ነበር። ዓይኑ ይሰራል፣ አንገቱ ይሰራል፣ እግሩ ይሰራል፣ ሰውነቱ ይራመዳል፣ ጉበቱ፣ ጨጓራው፣ ሰው ሁሉ እንደው በውበቱ ሳይደነቅበት አይቀርም። ነገር ግን እቺ አንድ እጁ ግን ከዚህ ከትከሻው አንስቶ እስከ ጥፍር ድረስ የደረቀች ናት። ህዝቡ መሃል እንዲደብቆ በሚያምር ካፖርት ለብሶ ቆሟል። አይሁድ ምቀኞች ናቸው፣ ከክስ አያርፉ። ወይ እነሱ አይሰለጥኑ፣ ወይ አይማሩ፣ ወይ አያምኑ። የማይችሉትን ስልጣን ተሸክመው ኢየሱስ ክርስቶስን ይቃወማል። ልክ በዚህ ዘመን ላይ መናፍቃን ተዋህዶን እንደሚቃወሟት ሀገርን ከነ ክብሩ ጥበብን ከነ ታሪኩ ተሸክማ ሰው ሰው የሚሸት ማንነት ለዚህ ትውልድ የሰጠችዋን ቤተክርስቲያን ዛሬም ሳይቀር አፋቸውን የሚያላቅቁ እነሆ በግብር ቃየላውያን የሆኑ ብዙ ክፉ ትውልዶች አሉ። ወገኖቻችን፣ ኢየሱስ ክርስቶስ ምን አደረገ? ያን ሰው እነዛ አይሁድ ደቀ መዛሙርት በሰንበት እሸት እየቀጠፉ ይበላሉ። አንዳንድ ሰው አለ ካልከሰሰ የማይኖር፣ በቃ ከአንደበቱ ክፉ ካልወጣ፣ የሰውን ልብ ካላዛለ፣ ከሱ ሌላ ቁጥር የሌለ፣ እሱ ፊት ለፊት ሰው እንዲቆም የማይፈልግ፣ ዘመኑ 365ቱን ቀን ሲነጫነጭ፣ ሲያሟርት፣ ሲራገም የሚኖር ሰው አለ። ይሄ ሰውዬ ደግሞ እሱን አንፈርድበትም። አጋቦስ የሚባል የ24 ሰዓት ሰውን ጸሎት እንዳንጸልይ፣ እንዳንዘምር፣ እንዳንዋደድ፣ ቤተሰቡ በሰላም እንዳይኖር ከሌሊት ጀምሮ ሰውን የሚተናኮል፣ ሰው ቤተክርስቲያን እንዳይመጣ፣ ሰው ቤተክርስቲያን እንዳይሸት፣ ቅዳሴ እንዳያስቀድስ፣ ንስሐ እንዳይገባ፣ እንዳይቆርብ የሚያደርግ አንድ የሰይጣን department አጋቦስ ይባላል። ከዚህ ሰይጣን ጠብቋችሁ በቤተ መቅደሱ እግሮቻችሁን የተከለ መድኃኔዓለም ክብርና ምስጋና ይግባው። ከስንት ነገር ጠብቆን እኮ ነው። ወዳችሁ መሰላችሁ አሁን እየዘመራችሁ ያላችሁት? ፈቅደን ይመስላችኋል እዚህ የመጣ ነው? ከእንደዚህ አይነቱ ሰይጣን ሕይወታችንን እግዚአብሔር ስለጠበቀ ነው። እንዲህ አይነት ጠባቆት ጠብቆ ደግሞ በፊቱ ሲያቆመን ደግሞ ማመስገን፣ ደግሞ መዘመር፣ ደግሞ መጸለይ፣ ደግሞ በሕይወት የመኖር መንፈሳዊ ግዴታ አለብን። ኢየሱስ ክርስቶስ ምን አደረገ? ይህንን ሰው አይሁድ ሲከሱት ለመሆኑ በሰንበት ደቀ መዛሙርቱ እሸት ቀጠፉ በሉ ብላችሁ ከምትከሱ የእናንተ በግ ገደል ውስጥ ቢገባ ከእናንተ ውስጥ በጉን ከገደል የማያወጣ ማን ነው ብሎ ሲጠይቃቸው አንገታቸውን ደፉ። አንገታችንን ከሚያስደፋ ክፉ ባህሪ መድኃኔዓለም ሕይወታችንን ይጠብቅልን። ብዙ አንገት የሚያስደፉ ከአንደበት የሚወጡ እኛን ብቻ ከፍ የሚያደርጉ የሚመስሉ ሀሳቦች ያለን ሰዎች አለ። ተሳስተሃል። እግዚአብሔር እንዲህ አይነት አምላክ አይደለም። ያንተን የሥጋ ሀሳብ እሱ ጉዳዩ አይደለም። የምታውቁት ነው። በሚገባችሁ ቋንቋ ለማወቅ ዛሬ ቆምኩት በሉ እስቲ በሏ። ዛሬ ቆምኩት ብዙ የመከራ ተራራዎችን እግዚአብሔር አሳልፎኝ ነው። እጅ ወደ ላይ መከራ ያለፋችሁ አመስግኑታ። እውነታው ይሄ ነው። ይህንን መከራ ያሳለፈልን እግዚአብሔርን በራስ ፍላጎት አትፈትነው ነው። ኢየሱስም ምን አለ? ሰዎቹ ጥያቄ ሲያጡ ከሕዝቡ መካከል ያ የደረቀ እጅ ያለው በእመቤቴ በቅዱስ ማርቆስ ሁለት እጃችሁ የሚሰራ አመስግኑት እግዚአብሔርን። ግድ የላችሁ ጎዶሏችሁን መድኃኔዓለም ይሙላላችሁ። ከሕዝቡ መሃል ና አለው ሰውየው፣ ና ና ውጣ። ሰውየው ተደናገጠ። ዘመነኛ ሰው ነው፣ የታወቀበት አልመሰለውም። ከሕዝቡ መሃል ጠራውና በመለኮታዊ እጆቹ ከዚህ ከትከሻው አንስቶ ሙሉ የደረቀውን የሰውነቱን part ዳሰሰለት። ያቺ የደረቀችዋ እጅ እንደ ደነኛዋ ሆነችለት ይላል። ክብር ለአምላካችን ይሁን። የደረቀ አስተሳሰብ ተሸክመ 365 ቀን ወዝ ወዝ አትበል። ለሀገር የማይጠቅም አስተሳሰብ ይዘህ ወዝ ወዝ አትበል። ለወገን፣ ለወንድም፣ ለቤተሰብ፣ ለጓደኛ፣ ለቤተ ክርስቲያን የማይጠቅም የደረቀ ጭንቅላት ተሸክመን ይኸው ይህን መሰል ህዝብ እንጫወትበታለን። ፖለቲካው አላሳርፍ ይለዋል። ቤተክርስቲያን ማረፊያ ናት ሲል ደግሞ ቤተክርስቲያንም እንደዚህ እናደርጋታለን። እባካችሁ የኛውን ወደ ጎን እንተውና ፊት ለፊቱ የቆምንለት እግዚአብሔር ብዙ የደረቀ ማንነት አለንና የደረቀውን ማንነታችንን ያስተካክልልን። የደረቀ አስተሳሰብ ያላቸው ሰዎች የሰውን ሕይወት ያደርቃሉ። የቆምንለት እግዚአብሔር ግን ሕዝብ መሃል አሁን በዚህ በአባታችን በወንጌላዊው ነፍሱን ለወንጌል አሳልፎ የሰጠ የሀብታም ልጅ ነው። የእነሱ ቤት ቤተ ክርስቲያን ነው። የእነሱ ቤት የጸሎት ቤት ነው። አቤት የማርቆስ እናት መጽሐፈ ትርጓሜው ሲያብራራ በጣም ባለጸጋ ነበረች። አባቱም ባለጸጋ ነበረ። ያንን የባለጸግነት ቤታቸውን ለወንጌል አገልግሎት የሰጡ፣ ለጸሎት አገልግሎት የሰጡ፣ ለመንፈሳዊ ቤተ ክርስቲያንነት የሰጡ የባለጸጋ ልጅ ነው። የባለጸጋ ባለጸጋ ከኢየሱስ ክርስቶስ ጋር መኖር ነው ብሎ ቅዱስ ማርቆስ ከ72ቱ አርድእት ሆኖ ከነ ጳውሎስና ከነ በርናባስ ጋር እስከ ፊንቄያ የአውሮፓ ጥግ ድረስ የልጅነት ዕድሜው ሳያሳሳው ለወንጌል አገልግሎት ወንጌል የከፈለ፣ በእስክንድሪያ ከተማ በአንበሳ ስም ምስል ይመለክ የነበረውን ጣዖት አንድም ከልባቸው አንድም ከሀገራቸው ላይ መምለኬ ጣዖትን እያጠመቀ ወንጌላዊ ያደረገ የቅዱስ ማርቆስ አምላክ ሁላችሁን የሚጠብቃችሁ ወገኖቻችን፣ ወንጌል ክብሯ ብዙ ነው። እዚህ ውስጥ በብዙ እንባ የቆማችሁ ሰዎች አላችሁ፣ ተሸፋፍናችሁ የምታለቅሱ፣ ኧረ ጉዳይ አለኝ ብላችሁ የመጣችሁ፣ ደግሞ ውለታ የተደረገላችሁ። በቅዱሳን አማላጅነት አለማመን መንፈሳዊ ድክመት ነው። ቅዱስ ጳውሎስ ለዚህ ነው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። ይቀጥላል። እንደውም በኑሮ ደካማ የሆኑትን፣ በአቅም ደካማ የሆኑትን ለእናንተ መንፈሳዊ እውቀት እየሰጡ እነሱ በስጋ የተጎዱትን ከምታገኙት ነገር እየሰጣችሁ በረከትና ረድኤትን ከነሱ ተቀበሉ፣ ደግሞም አግዟቸው ይላል መጽሐፍ ቅዱስ። እንደምን አደራችሁ? ያሁን ያለብን እጥረት ምን ይመስላችኋል? የሰላም እጦታችን ምክንያት ምን ይመስላችኋል? በረከት የማጣታችን ምክንያት ምን ይመስላችኋል? የተማረ ሰው ጠፍቶ፣ ከሰማይ ዝናብ ቀርቶ፣ ንግድ የሚነግድ ነጋዴ ጠፍቶ፣ ዋኖቻችሁን ዋናውን የሚያስብ ዋኖቹን የሚያስብ ትውልድ ስለጠፋ ዘመነኛ ሆነ ሁሉ። እንኳን ዓለማዊ ዓለም መንፈሳዊ ዓለም ሳይቀር ዘመነኞች እየዋጡት አስቸገሩ። ስለዚህ ይሄ ሰው የሚመስለው ጸባያችን ምግብ ሲያጣ እንደሚኮማተር፣ ፀሐይ ሲመታው እንደሚጠወልግ፣ ደግሞም ሲከፋን እንደምናለቅስ ሁሉ መላካዊ ባህሪ አለን። መላካዊ ባህሪ የምስጋና የጸሎት ባህሪ ነው። መንፈሳዊ አቅም ሲያጣ፣ ከጸሎት ሲደክም፣ ከምጽዋት ሲደክም፣ ከቅድስና ሲደክም፣ ከሁሉ ነገር ሲደክም መላካዊ ባህሪው እያጣ ወደ ሰይጣናዊ ባህሪ ይሄዳል። ከዛ ሰይጣናዊ ባህሪ ወደ መላካዊ ባህሪ የመለሰን አምላክ ይክበር ይመስገን። ታቦታቱ ከመንበረ ክብሩ ተነስተዋል። ዋኖቻችንን አስበን በሃይማኖት ጸንተን እንድንኖር እግዚአብሔር ይርዳን፣ ይቆየን። ወስብሐት ለእግዚአብሔር።